አቶ ተክሌ የሻው የሞረሽ ወገኔ የአማራ ድርጅት ሊቀመንበር፣ በቅድሚያ ወደ አውስትራሊያ እንኳን በደህና መጡ። ሞረሽ ወገኔ የአማራ ድርጅት በአሁኑ ወቅት እንግዳ አይደለም፣ የተለመደ ስምም ድርጅትም ሆኗል። ሞረሽ ወገኔ እስካሁን ድረስ ከተቋቋመበት ጀምሮ ፈይዳቸው ወይም ያበረከታቸው አስተዋጽኦዎች ምንድን ናቸው? ለአማራ ድርጅትነቱ።
አመሰግናለሁ። እንደ አልከው ኤስቢኤስ ሬዲዮ እንደው ለአማራው ድምፅ ለመሆን ባደረግነው ጥረት የበኩሉን ሚና ተጫውቶልናል። በዚህ አጋጣሚ አንተንም ዝግጅቱን ክፍሉን ልብ አመሰግናለሁ። የአማራ ድርጅት ማለትም ሞረሽ ከተቋቋመ ጊዜ ጀምሮ የሚከተሉትን ተግባሮች አከናውነናል ብለን እናስባለን። የመጀመሪያ እንደሚታወቀው አማራው በተለያዩ የህብረተሰብ ክፍሎች ወይም በኢትዮጵያ ታሪክ ውስጥ ባሉት የፖለቲካ ድርጅቶች የተሳተፈ ነበረ። ሁለተኛ አማራው በአማራነቱ የሰፋ ኢትዮጵያ ናት ብሎ የሚያምን፣ ማህተቤ ናት፣ ሃይማኖቴ ናት፣ እኔን ከኢትዮጵያ የሚለየኝም የሚል ነው። በበቀል ደግሞ በሁሉም በኢትዮጵያ ተሳትፎ ስለነበረ አሁን ወደ አማራ ብለህ ቁም ብንለው ያስቸግራል። ስለዚህ እንዲህ ሊያደርግ የምንችለው የምናሳየው የምናስተምረው ምን ብናደርግ ነው የሚለው ነበረ ብዙ ጊዜ ያሳሰበን። ለዚህ እንደምታውቀው አንድ የፖለቲካ ድርጅት በህብረተሰብ ውስጥ ለመታወቅ ሁለት ነገሮችን ይሰራል። አንደኛው ኃይል ኑሮት ያለፉት ይሄ ወደ ትግል የሄዱ ሰዎች ልክ እንደ መንግስት ያስራሉ፣ ይገርፋሉ፣ ንብረት ይነጥቃሉ። በዚያ ምክንያት ሰው በማፍራትም በማክበርም ይከተላቸዋል። ይሄ ማስገደር ነው። ይህንን ሞረሽ ሊያደርግ አይችልም። በዚህ መንገድ ተከታይነት ሊያገኝ አይችልም። ለዚህ ሊያገኝ ይችላል ብለን ያሰብነው ሁለተኛው መንገድ ተጨባጭ ስራ በመስራት ነው። የተጨባጭ ስራ ደግሞ ህብረተሰቡ የሚያየው ይሄ ረጅም ጊዜ ይፈጃል፣ አድካሚ ነው። ግን በተግባር ከታየ ከህብረተሰቡ ውስጥ ይሰርጻልና ተከታይነት ያገኛል የሚል እምነት ስለነበረን በዚህ እምነት የሚከተሉትን ስራዎች መስራት አለብን ብለን አሰብነ። የመጀመሪያው በአማራው ላይ የዘር ማጥፋትና የዘር መጥፋት ወንጀል ተፈጽሞበታል ብለን ስለምናምን ይህንን ለአንደኛ፣ ለሁለተኛ፣ ለሶስተኛ ወገን ከአማራው ራሱ አልፎ ሌሎቹ በኢትዮጵያ ውስጥ የሚገኙ ነገድና ጎሳዎች እንዴት ይረዱታል፣ እዚያ የተረፈ ለሰብአዊ መብት የቆሙ ኃይሎች እንዴት ይረዱታል የሚለውን ለማስረዳት ለዚህ ላይ ፕሮጀክት መንደፍ ጀመርን። ይሄ ረጅም ጊዜ ፈጀብን። ፕሮጀክቱ እንደው በጣም አስተማማኝ መሆን መቻል አለበት በሚለው 1.5 ሚሊዮን ብር የሚፈጅ ፕሮጀክት አዘጋጀን። ይህ ፕሮጀክት ስታየው ጀማሪ ለሆነ ድርጅት አስቸጋሪ ነውና ይህ እንዴት እናገኘዋለን፣ የትስ ይመጣል፣ የትስ ይገኛል የሚለው አሳሳቢ ነበር። ይህን አሳሳቢ ስራ ለመስራት የግድ ከአንድ ቦታ መጀመር አለበት። አማራው ከፈለገ 1.5 ሚሊዮን አማራ አንዳንድ ብር ቢያዋጣ ይሰጠናል፣ መቶ መቶ ብር ቢያዋጣ የሚለውን ወሰድንና እስቲ ለመነሻ ለማሳያ የሚሆን እናጥና አልነ። አይተው ይሆናል በዝርዝር በአማራው ላይ ከ1983 ዓ.ም. ጀምሮ እስከ 2008 ባለው ጊዜ ውስጥ እንግዲህ ሰሜን ኢትዮጵያን ሳያጠቃልል ማለትም ወልቃይት ጠገዴን ጥናት አስጠናን። ያ በተጨባጭ እጃችን ላይ ገባ። ይህንን የተወሰኑትን የጥናቱን ዝርዝር ክፍሎች ለዓለም አቀፍ ሚዲያ ስናቀርባቸው አሃ ለካ እኒህ ሰዎች ሞረሽ ይሰራል የሚል አንድ ማሳማኛ ነጥብ አገኘን። ይሄ ደግሞ ከሆነ ሌላው ልንሰራ የምንችለው እንደው አማራው እስካሁን በኢትዮጵያ ታሪክ ምን ሰርቷል፣ ምን አድርጓል፣ አሁንስ ምን ተደርጎበታል የሚለውን ከአጠቃላይ ሁነቱ ጋር የሚያሳይ መጽሐፍ መጻፍ አለብን አልነ። መጽሐፉ ይሄው ምጽአተ አማራ ተገድሎና ተገዳድሎ የማያልቅ ተነቅሎ በማይደርቅ በሚል ርዕስ እሱን ተግባራዊ አዋልነ። ቀጥሎ አማራው ሰፊ በመሆኑ ጎንደር ላይ የሚደረገውን ጎጃም፣ ጎጃም የሚደረገውን ሸዋ፣ ሸዋ የሚደረገውን ሐረር ስለማያዳምጠው ስለማይሰማ የግድ ለአማራው ድምፅ የሚሆን ሬዲዮ ማሰማት አለብን አልነ። ለዚያም ከፍተኛ ዝግጅት አድርገን የአማራ ድምፅ ሬዲዮ የተሰኘ አሁን ስራውን ከጀመረ አንድ ወር ተኩል አድርጓል። ይህን አደረግነ። ከዚያ የተረፈ በተከታታይ በአማራው ላይ የደረሱትን ከታሪክም ከፖለቲካም እየተነተነ ከ150 በላይ መግለጫዎች አወጣን። እነዚህ ተጨባጭ ስራዎች በመሆናቸው ዛሬ እግዚአብሔር ይመስገን እንደምታውቃቸው ትናንትና እኛ ስንጮህ እነዚህ ወያኔ በገባበት ቀዳዳ ገባ በዘር መዳጅ ይሉን የነበር ሰዎች ዛሬ ተደራጅተው በርካታ በአማራ ስም የተደራጁ ድርጅቶች አሉ። እነዚህ ድርጅቶች መፈጠር እንደ ሞረሽ ለእኛ ትልቅ ድል አድርገን ነው የምንቆጥራቸው። ትናንትና ድምፅ አጣ የነበረበር ዛሬ ድምፅ ሲያገኝልን ለእኛ ደስታችን ነው። የሞረሽም የስራ ፍሬ ናቸው ብለን እናስባለን እና እነዚህን ሰርተናል ብለን እናስባለን። ይህን ደግሞ ህብረተሰቡ ነው የሚገመግመው።
ድምፅ አጣ ሳይሆን እንደውም አሁን ድምፅ በዛ እየተባለ ነው የአማራው። ሌላው ከዚሁ ጋር ተያይዞ የሚነሳው ነገር አንዱ ከተለያዩ ወገኖች ጥሪ እየተደረገ ያለው በተለይም ይሄ የተለያዩ የአማራ ድርጅቶች መነሳትን ጋር ተያይዞ ትግሉ ወደ አንድ በኩል መሰባሰብ አለበት የሚሉ ድምጾች እንደዚሁ ይሰማሉ። ከዛም አልፎ በተሞክሮም በመዋቅሮም በተለምዶም አኳያ ጠንከር ያለና በሕዝብ ዘንድም ተቀባይነት ያለው ድርጅት የሞረሽ ድርጅት ነውና ሞረሽ ወገኔ ከሲቪክ ድርጅትነት ወደ ፖለቲካ ድርጅትነት ቢቀየር የበለጠ ውጤታማ ይሆናል ለአማራው ትግል ስኬት ብለው የሚገፉ ሰዎች አሉ። ይህንንስ ከግምት ውስጥ አስገብታችኋል? ዛሬም ባይሆን ቢያንስ በይደር ለሚቀጥለው መጪዎቹ ጊዜያት።
ይህ ዛሬ ሳይሆን ገና ሲመሰረት ጀምሮ በሀሳብ የተያዘ ነው። አንዱ ህብረተሰቡ ማወቅ ያለበት ከሀገር ቤት ወጥቶ ወደ ውጭ የሚደራጅ ድርጅት በህብረተሰቡ ስም ገንዘብ ለመሰብሰብ በፖለቲካ ድርጅት ደረጃ አይችልም። የሚችለው የሲቪክ ድርጅት ሲሆን ነው። ውጭ ያሉ የፖለቲካ ድርጅቶች ድጋፍ የሚሰጡት በሲቪክ ድርጅትነት ነው ፈቃድ ያወጡት እንጂ በፖለቲካ ድርጅትነት አይደለም። አንዱ ወደ ሲቪክ ድርጅትነት እንድናደር ያደረገን ይሄ ምክንያት ነው። የፖለቲካ ድርጅት ብንደራጅ ገንዘብ መሰብሰብ አንችልም፣ ህገወጥ ያሰኝናል በውጭ ሀገር። አንዱ ምክንያታችን ይሄ ነው። በዚያ ምክንያት ሲቪክ ማድረግ ነበረብን። በሁለተኛ ደረጃ ቅድም ለማለት እንደሞከርኩት አማራው በተለያዩ ፖለቲካ ድርጅቶች የተሳተፈ ስለነበረ፣ በኢትዮጵያነቱ የሚያምን የሰፋ ስለነበረ አሁኑኑ ፖለቲካ ድርጅት መስርተን አማራ ብንለው አስቸጋሪ ያደርገዋል። ስለዚህ ወደፊት የፖለቲካ ድርጅት ለመመስረት እንደምታውቀው የሀሳብ አንድነት ያስፈልጋል። የሀሳብ አንድነት ሳትመሰረት የተግባር አንድነት ልታመጣ አትችልም። ይሄ የሲቪክ ድርጅት ላይ ተመስርቶ ተጨባጭ ስራዎችን እየሰራ ከመጣ በሀሳብ አንድነት የተፈጠሩ ድርጅቶች ይመጣሉ፣ ግለሰቦች ይመጣሉ። እነዚህ ግለሰቦች ካወቁ የለም እንግዲህ ሲቪክ ድርጅቱ ነን አልቃሽ ልንሆን አንችልም። ሁልጊዜ መርዶ ነጋሪ መሆን የለብንም። ስለዚህ አንድ እኛም ልንመክት ይገባል ብለው የሚያስቡ ሰዎች ሊመሰርቱት ይገባል። በዚያ ጊዜ በፕሮግራማችን እንዳስቀመጥነው ሞረሽ በኢትዮጵያ አንድነት፣ ለኢትዮጵያ ህብረተሰብ ህልውና፣ ለብሔራዊ ጥቅሟ መጠበቅ፣ ለግለሰብ ነጻነት፣ ለህግ የበላይነት ለሚቆሙ ኃይሎች ሞረሽ አጋራቸው ነው፣ ክንዳቸው ነው። ለእነዚያ የሚችለውን ድጋፍ፣ እርዳታ፣ ትብብር ያደርጋል የሚል ፕሮግራማችን አለ። ከዚህ አንጻር አሁን የተነሳው እንደተባለው የተለያዩ የአማራ ድርጅቶች ተመስርተዋል። ቅድም እንዳልኩ በጣም ለእኛ በኩል ቀና መደረግ ያለበት ነው እናምናለን። ወደፊት እንዴት ይደረጋል? ሞረሽ በራሱ አንዱ አሁን ከህዝብ ጋር የምወያየው የምመጣበትም ይህ አይነት ጥያቄ አለ። እውነት ትደግፉታላችሁ ወይ? ወደ ፖለቲካ ድርጅት መመስረት አለበት ወይ? አገር ቤት ያለውን እንቅስቃሴ የአማራውንም ሆነ የሌላውን በኢትዮጵያ አንድነት አምነው የሚንቀሳቀሱ የህብረተሰብ ክፍሎችን ቻል በአንድ ወጥ አድርጎ ካልተቻለ ልዩነቶቻቸው በአፈጻጸም ላይ እንጂ የኢትዮጵያን አንድነትና የኢትዮጵያን ታሪክ ጥያቄ ውስጥ የማያስገቡትን ግን ለአፈጻጸም የእኛ መንገድ ትክክል ነው የሚሉት የርዕዮተ ዓለም ልዩነት ሊኖር ይችላል። እነዚያ ድርጅቶች መፈጠር አለባቸው ብለን እናምናለን። እነዚያ እንዲፈጠሩ ከተደረገ ሞረሽም የዚህ አካል ይሆናል። በአካልነቱ የሚያደርገው ሞረሽ ራሱን ህልውናውን አጥፍቶ አይደለም። ሞረሽ ለእነዚያ ለሚፈጠሩ ድርጅቶች የሚያስፈልገውን እንደምታውቀው የፖለቲካ ድርጅት አስፈላጊውን ስራ ለመስራት ወይም አንድ የህብረተሰብ ድርጅት ገንዘብ ያስፈልገዋል፣ ጊዜ ያስፈልገዋል፣ መረጃ ያስፈልገዋል፣ እውቀት ያስፈልገዋል። ስለዚህ የሲቪክ ድርጅት በመሆኑ በሲቪክ ድርጅትነቱ በርካታ ርዕሶችን ክፍል ያደራጃ ብለን እናምናለን። በዚያ መሰረት ያ የሲቪክ ድርጅት ለዚያ ፖለቲካ ድርጅት እንደምታውቀው ዛሬ ምዕራቡ ዓለም የተለያዩ ድርጅቶች ተነስተው የ labor union ኑ የምታውቃቸው የተለያዩ ማህበሮች ይህን ዓላማ ካስፈጸማችሁልን እንረዳቸዋለን፣ እንመርጣቸዋለን ይላሉ። ልክ የዚያን ሚና ሞረሽ እንዲጫወት እዚያ የተረፉ ዳግም እስካሁን ያየነው አይነት በአማራው ላይ የሚፈጠር ነገር ዳግም እንዳይነሳ እሱን አስቀድሞ ይሄ ነገር መጥቶብሃል፣ ተጠንቀቅ፣ በዚህ በኩል ይህም በዚህ ዝጋ እንዲል ችል ይቀጥላል። የፖለቲካ ድርጅቱ ግን አሁን እንዳልነው ህብረተሰቡ ጋር ስንስማማ በአሁን በጠየቀው መሰረት የአማራነቱ በአንድ ላይ እንዲመጡ እንጠብቃለን፣ እናደርጋለን። በራሳችን ጥረት ህብረተሰባችን ደግሞ አድርጉ የሚልን ለማድረግ ነው የመጣ ነውና ከህብረተሰቡ የምናገኘው ምላሽ ይዤ ከሚመለከታቸው ጋር በመነጋገር ሞረሽ አገር ቤት ካሉት ጋር፣ አገር ቤት ከሚንቀሳቀሱት ጋር፣ ከእነሱ ጋር link ፈጥሮ ያ ሊገፋ የሚችልበትና አሁን የምናየው አገር ቤት የሚደረገው እንቅስቃሴ የራሱ የጎበዞች አለቆች የሚያንቀሳቅሱት እንጂ ማንኛውም የፖለቲካ ድርጅት የሚመራው አይደለም። ያንን ፍሬያማ እንዲሆን ለእነዚያ የሚፈልጉት ምንድን ነው? እኛ ከዚህ ሁነን እንምራችሁ አንላቸውም። ከእነዚያ የሚፈልጉት የሚጎላችሁ ምንድን ነው? እነሱን አግኝተን የሚጎላቸውን በአግባቡ ማድረስ እንድንችል የሚያስችል የፖለቲካ ድርጅት ለዚያ ድጋፍ የሚሰጥ እንዲቋቋም ጥረት እያደረግን ነው። ይህም እርግጠኛ ነኝ ይሳካ ብዬ አምናለሁ።
አሁን እንደገለጹት ሞረሽ ወገኔ የአማራ ድርጅት እስካሁን ድረስ ቀዳሚ የአማራው ድምፅ ሆኗል። በአማራው ላይ የደረሱ የሚባሉ በደሎችንም እንደዚሁ በመጽሐፍ ቀርጾ እያስቀመጠ ነው። ወደፊት ለታሪክ ፍርድም ሆኖ ሌሎች ህጋዊ ነገሮችንም ተከታይ ቢሆኑ ከዛ ጋር በዶክሜንትነት እያስቀመጠ ነው። ሬዲዮም ጣቢያ ከፍቶ እንደዚሁ ያሉትን ወቅታዊ ዜናዎችም ሆነ ሌሎችንም አስተምህሮት ያላቸውን ነገሮች እንደዚሁ የሚያዘጋጅበት ሆኗል። ሌሎችንም የአማራ ድርጅቶች ድምፅ ሆነው እንዲወጡ ለማድረግ በቅቷል። እስካሁን እዚህ ደርሷል። ከዚህ በኋላስ መጪዎቹ ጊዜያቶች ምን ይሆናሉ ለሞረሽ ወገኔ የአማራ ድርጅት?
ጊዜን እንደምታውቀው ነው። ታላቁ እስክንድር ተማሪው አሪስጣጣልስ ተማሪዎቹን ሰብስቦ አንተ ምን ታደርግልኛለህ ያ ሁሉንም ሲጠይቃቸው እያንዳንዱ እንዲህ አድርጌ እንደ አባቴ እጦርሃለሁ፣ ይህን አደርግልሃለሁ፣ እንዲህ አደርግላቸዋል። ከእስክንድር ሲደርስ ምን ታደርግልኛል ሲለው መምህር ሆይ ጊዜ የሚያመጣውን አናውቀውም፣ የዚያ ጊዜ እንገናኝ ነው ያላቸው። እና ሞረሽም እንደ ጊዜው ሁኔታ የሚያመጡትን አናውቅም። በእኛ ግን ባለን እቅዳችን ተስፋችን የሞረሽ እድገት በምንም ታምር አማራው ኢትዮጵያዊ ነው። የኢትዮጵያዊነት እሴቶች አሉ ብለን እናምናለን። እስካሁን ሳናውቃቸው ያጠፋናቸው አሉ። ነጻነት ወዳድነት፣ አገር ወዳድነት፣ ርስት ወይም የግል ሀብት የምንላቸው እሴቶቻችን ናቸው። ጀግንነት፣ ተስፋ፣ መስዋዕትነት የኢትዮጵያውያኖች ልዩ መታወቂያዎች እሴቶቻችን ናቸው። እነዚህን ዛሬ ሸርሸረናቸዋል። እነዚህ የሚዳብሩበትና ወደ ነበረበት የሚመለሱበትን መንገድ ይደረጉ ሞሬ ሳያሳልስ ይጥራል። በሁለተኛ እስከዛሬ ድረስ ላለፉት 60 ዓመታት በተለይም አንብበው ይሆናል የሮማን ፕሮቸስካ መጽሐፍ የተለያዩ ሚሽነሮች መጥተው ኢትዮጵያን ለመቀራመት ያልቻሉ ምዕራባውያን ማጥፋት አለበት ብለው የዘመቱት በአማራ በዘውዳዊ ስርዓትና በክርስትና ሃይማኖት ላይ ነው። በዚህ የተነሳ አማራው ጥላሸት ተቀብቷል። ያልሆነ ስም ተሰጥቶታል። ያንን መግፈፍ ነው። አማራው ኢትዮጵያዊ ነው። ከቀሩት ነገዶችና ጎሳዎች ላይ ምንም ሳይለይ የተጋባ የተዋለደ ክርስትና የተናሳ ማህበር የተጣጣ ጓደኛ የፈጠረ ነው። ያ አንድነት እንዲቀጥል እንፈልጋለን። ያ የተሰናሰነው የተቀናጀው ኢትዮጵያዊነት እንዲቀጥል ሞረሽ ይሰራል። ከዚያ ሁሉም ተረፏ ላይ በአማራ ላይ የሚደረግን ማንኛቸውንም የጥቃት ዘመቻ መመከት አለበት ብለን እናምናለን እና በዚህ አንጻር የአማራውን ሁለንተናዊ አቅም በመገንባት ኢትዮጵያዊነትን ማዳበር፣ አማራው ሲደራጅ፣ አማራው ሲጠነክር በኢትዮጵያዊነት ያሉ ነገዶችና ጎሳዎች የተለያዩ ልሂቃኖቹ ካልሆኑ በስተቀር በውጭ የተገዙ ካልሆኑ በስተቀር የአማራው ጠላቶች አይደሉም። እኔ ኦሮሞው፣ ትግሬው፣ አፋሩ፣ ጉራጌው፣ ሶማሌው ኢትዮጵያን አማራን ይጠላሉ ብዬ አላምንም። ግን ፖለቲከኞቹ እንዲጠላ አድርገውታል። ያንን መግፈፍ ይሄ የዘወትር ስራችን ነው ብለን እናምናለን።
አሁን የሚገኙት እዚህ አውስትራሊያ ውስጥ ነው። በተለይም ዛሬ ሜልበርን ነው ያሉት። ቀደም ሲል ፐርዝ፣ ከዛም ብሪስበን ተዘዋውረዋል። ሰዎችንም እንደዚሁ አግኝተው የድርጅቱን ደጋፊዎችንም ሆነ አባላት አናግረው መጥተዋል። የሚቀጥለው በ27 እሁድ እዚህ ሜልበርንም ተመሳሳይ ህዝባዊ ስብሰባ ለማድረግ ነው የሚገኙት። የጉዞ ዋነኛ ዓላማ እና አጀንዳ ምንድን ነው? በተለይም ደግሞ ሜልበርን ከሚገኙት የድርጅቱ ደጋፊና አባላትስ ምን ይጠብቃሉ?
አመሰግናለሁ። የተጓዝኩት ሶስት መሰረታዊ ነገሮችን ለማስፈጸም ነው። ይህ ጉዞዬም እንግዲህ የጀመረ ከዋሽንግተን ዲሲ ለንደን፣ ከለንደን ስቶክሆልም ስዊድን፣ ከስዊድን ፐርዝ፣ ከፐርዝ ሜልበርን፣ ከሜልበርን ብሪዝበን፣ ከብሪዝበን ወደ ሲድኒ፣ ከሲድኒ ወደ ኦክላንድ፣ ከኦክላንድ ወደ ካሊፎርኒያ ነው የጉዞዬ አቅጣጫ። በእነዚህ ከተማዎች የማደርገው እንቅስቃሴ ሶስት ነገሮችን ለማሳካት ነው። እስከዛ ድረስ ሞረሽ ስራዎችን ሰርቷል። እነዚህን ስራዎች ሲሰራ ህብረተሰቡን ገንዘብ ስጡን እርዱን ብሎ አልለመነም። ሲሰራ የቆየው የራሱን አባላት እና የተለያዩ የገቢ ምንጮችን እያሰባሰበ ነው። አሁን ግን ለህብረተሰቡ የግድ ማቅረብ ያለብን ጉዳይ አለ። ይሄም የአማራ ድምፅ ሬዲዮ ተከፍቷል። ይሄ ሬዲዮ አንዳንዶች እንደሚሉት ሌሎች ድርጅቶችን መሻማት ነው፣ በቂያን እኮ ያለውን ማጠናከር ይቻል ነበር ይሉናል። ትክክል ነው፣ ሊሆን ይችላል። ግን የኢትዮጵያ ህዝብ 100 ሚሊዮን ደርሷል። ለ100 ሚሊዮን ህዝብ 10፣ 30፣ 40 የህዝብ መገናኛዎች ቢኖር ያንሳል እንጂ በዛ አይባልም። ስለዚህ የተቋቋመው የመጀመሪያ ደረጃ የአማራው ድምፅ ለመሆን የአማራው ድምፅ ሲሆን ኢትዮጵያን ያድናል በሚል ነው። አማራጭ የሐሳብ አማራጭ የውይይት መድረኮችን ለመክፈት ነው። ስለዚህ ለዚህ ሬዲዮ ገንዘብ ለማሰባሰብ ሬዲዮኑ የሚቀጥልበትን መንገድ የሬዲዮ የድጋፍ ኮሚቴዎችን ለማቋቋም አንዱ ዓላማችን ነው። ሁለተኛው ዓላማችን ምጽአተ አማራ ተገድሎና ተገዳድሎ የማያልቅ ተነቅሎ የማይደርቅ የሚል መጽሐፍ ጽፈናል። ይህም መጽሐፍ ለህዝብ ማስተዋወቅ የመጽሐፉ ጠቅላይ ገቢ ለአማራ ድምፅ ሬዲዮ የሚውል ነው።
ይህንን ህብረተሰቡ አውቆ መጽሐፉን ከእጁ አድርጎ መጽሐፉ ላይ በመጠቀም ለሬዲዮኑም ገቢ ማስገኘት ሌላው የጉዞ ዓላማ ነው። ሶስተኛው ዓላማዬ ቅድም በመግቢያ የጠየከኝ የአማራው እንቅስቃሴ አሁን እያደገ እየሰፋ መጥቷል። በኢትዮጵያ ውስጥ የተለያዩ ድርጅቶች ተፈጥረዋል። ይህንን እንዴት እናሳድገው፣ እንዴት ማዕከል እንፍጠርለት፣ እንዴት ወደተሻለ ደረጃ ይድረስ የሚለውን ከህብረተሰቡ ጋር በመወያየት ሀሳብ ለመቃረም ነው። እነዚህ የጉዞ አቅጣጫ ናቸው። በዚህ ረገድ ስኮትሆልም የተለያየ ሚዲያ ተነግሮ ይሆናል። ለንደን፣ ፐርዝ እና ብሪዝበን ከሚገባው በላይ አማራውና የአማራው ወዳጆች የሚችሉትን አድርገዋል። በጉዞ እስካሁን በተደረጉት እንቅስቃሴ ከሚገባው በላይ ተደስቻለሁ። ወደፊት ይሄ ይቀጥላል ብዬ አምናለሁ።
መጽሐፉም ምጽአተ አማራ ተገድሎና ተገዳድሎ የማያልቅ ተነቅሎ የማይደርቅ በሚል ርዕስ ለህትመት በቅቷል። በዚህ በመጽሐፍ ውስጥ ከኢትዮጵያ ቅድመ ታሪክ ጀምሮ እስካሁን ድረስ በአማራው ላይ ተከስተው ያሉትን ጉዳዮች ሁሉ አንስተዋል። የመጽሐፉ ጥያቄ በመጨረሻ የሚያልቀው አንድነት ከማን ጋር በሚል በጣም ቁልፍ የሆነ ጥያቄ አንስቶ ነው። አንድነት ከማን ጋር ለሚለው ምላሹ ምንድን ነው?
አንድነት ከማን ጋር እስከዛ ድረስ እንደ አማራ እምነቴ፣ እንደ አንድ የአማራ ልጅ፣ እንደ አንድ ኢትዮጵያዊ እምነቴ የኢትዮጵያ አንድነት ከተመሰረተ ቆይቷል ብዬ አምን ነበር። ረጅም ዘመን አልፎ ከክርስቶስ ልደት በፊት ከ2554 ጀምሮ ኢትዮጵያ በንጉሠ ነገሥት ትገዛለች። በርካታ ንጉሶች አሳልፈዋል። ዛሬ ከግብፅ በስተደቡብ እስከ ኒያንዛ ድረስ ኢትዮጵያ ይባል የነበረ ሀገር ነው። እንደምታውቀው Atlantic Ocean Ethiopian Ocean ይባል ነበረ። ይሄ በፀሐይ የጠቆረ የሚባል ስም የሚሰጠው ሀገር ኢትዮጵያ ተብሎ ይጠራ እንደነበረ ታሪክ መዝግቦልናል፣ እናውቃለን። ከዚያ የተረፈ ከ1314 እስከ 1344 የኖሩት አምደ ጽዮን ዛሬ ኤርትራ ስትገነጠል በስተቀር ከራስ ካሳር እስከ ዲፌራ ከፈርፈር እስከ መተማ ያሉትን አገር ኢትዮጵያን ቅርጽ ሰጥተውና አልፈዋል። በእነዚህ የኢትዮጵያ አንድነት ተዋህደዋል። የተለያዩ የኢትዮጵያን ማህበረሰብ ያጠኑ ሰዎች፣ የኢትዮጵያን ታሪክ ያነበቡ ሰዎች፣ የኢትዮጵያን ህብረተሰብ ገብተው ያዩ ሰዎች ኢትዮጵያውያን በንግድ፣ በፍልሰት፣ በጦርነት አንዱ ከአንዱ ጋር ተዋህዷል፣ ተዋገብቷል፣ በጋብቻ አንዱ ሆኗል። አንድም መሬት የሌላው አንድ ብቸኛ ነገድ ወይም ጎሳ መሬት አይደለም ብለው ያምናሉ። ይህንን ሞረሽ ያምናል፣ እኔም አምናለሁ። ይሄ እምነት ነበር የደነደነን በእኛ እምነት። አሁን ግን የተፈጠሩት ይሄ ግራ ዘመም ርዕዮተ ዓለም ገዢ ጨቋኝ፣ ገዢ መደብ፣ ጨቋኝ መደብ ካለ በኋላ ከተለያዩ ነገዶች ኢትዮጵያ እንዳደለችም ከሁሉም በላይ ሮማን ፕሮቸስካ የጻፈውን ኢትዮጵያዊነት fake ነው፣ ብዙዎቹ የኢትዮጵያ ነገድና ጎሳዎች ወይም ብሔረሰቦች በአንድ አማራ ታስረው ነው፣ አማራ ደግሞ ከ20% አይሞላም፣ እሱ ቢጠፋ ኢትዮጵያ የሚባል ነገር አይኖርም ብሎ የጻፈውን ዋሊ መኮንን የተባለ በኢትዮጵያ ተማሪዎች እንቅስቃሴ ውስጥ አሰረጸው። ያ ዛሬ ተከታይ ተገኘና ኢትዮጵያ አይደለንም፣ እንደውም ኢትዮጵያ እናፈርሳታለን የሚል ተፈጠረ። ስለዚህ ይሄ ከማን ጋር ስንል እኛ በእኛ እምነት የኢትዮጵያን ጥንታዊ አንድነት ያመነ በተለያየ አስተዳደር ጊዜ ውስጥ የህብረተሰብ እድገት ነውና ፍጹም ነገር የለም። ዛሬ እንኳን ባለገው ዓለም ላይ ስንት ቴክኖሎጂ ተቀምጦ አንድ ፕላን አንድ እቅድ ፍጹም ነው ልንል አንችልም። የራሱ የሆነ ህጸጾች፣ ችግሮች ይኖሩታል። ካለፉት መልካም መልካም ነገሮችን እየወሰድን መጥፎ ናቸው የምንላቸውን ከህብረተሰብ ከደረሰበት ደረጃ ጋር አይመጡናቸውን እየተውነ በነበረው አንድነት ላይ መቀጠል አለብን ብለው ከሚያምኑ በኢትዮጵያ ውስጥ ያሉ ነገድና ጎሳዎች በፍጹም ይህንን የታላቋ ኢትዮጵያ የሚለውን የሎቫንስ ዴቪስን መጽሐፍ ብታነበው ታገኘዋለህ። ኢትዮጵያውያኖች አንድ መሆናቸውን የተለያዩ መመዘኛዎችን ወሰዱ። ከእነዚያ መመዘኛዎች ውስጥ አምስት አይነት ነገሮችን ሁሉም እኩል የሚጋሩ ከሆነ ኢትዮጵያዎች አንድ ናቸው ብሎ ነው የደመደሙት በ sociological ጥናታቸው። በዚያ ሲያጠኑ አንድም ነገድ እነዚያን አምስቱን የተው የለም፣ ሁሉም ይጋሯቸዋል። አንድ ናቸው ማለት ነው። በእምነት ስትሄድ፣ በጋብቻ ስትሄድ፣ በጀግንነታቸው ስትሄድ፣ በወንድነት መለያ ስትሄድ፣ ብቻ ለሴቶች ክብር መስማ እነዚህ የመሳሰሉ አውጥተው ሲያዩዋቸው ከኦሮሞ ውስጥም ከአማራ ውስጥም ከአፋሩም ከሰዎች ይጋሯቸዋል። ስለዚህ ኢትዮጵያዎች አንድ ናቸው የሚል እንትን ነው የሰጡና እኛም ያደግነው በዚያ አምላክ ነው። እንደዚያ የሚያምኑ እንደው ዝም ብለን አንድነት ስለተባለ ትናንት የነበረውን አፍርሰን ዛሬ አንዳንድ ሰዎች አዲሷ ኢትዮጵያ ይላሉ። ምን አይነት ኢትዮጵያ ልትፈጠር አዲሷ ስትባል ምን አይነት ኢትዮጵያ ለመፍጠር ተፈልጎ ነው? Already ኢትዮጵያ አለች። እሷ እናሳድጋት፣ እሷ እናዳብራት፣ እናስፋት፣ የጎደላት ካለ እንሙላባት እንላለን እንጂ አዲሷ ኢትዮጵያ ስንል የተወሰኖችን ከፋፍለን ጀበና ቅርጿ ቀርቶ የተድቦለቦለች ኳስ እናርጋት ነው? ምን ልንል ነው? ሁለተኛ ደግሞ ዛሬ የኢትዮጵያ ፖለቲከኞች እንደ ተማሪው እንቅስቃሴ እንደ 60ዎቹ ዝም ብሎ የመደብ ትግል ኃይለሥላሴ ይውደቅ ፋሽዝም ውዱ የሚል መፈክር አለ ያልተጠየቀ። እኔ በአንተም በኩል እስካሁን አልሰማውም። አሃዳዊነት አስተዳደር ክፋቱ ምንድን ነው? ሁሉ ስለ ፌዴራሊዝም ለምን ተቀበለው? ፌዴራሊዝምን ለምን እንቀበላለን? ስለዚህ እኛ በእምነታችን ማንኛውም የፖለቲካ ድርጅት የኢትዮጵያን የመንግስት ቅርጽ ሊወስንለት አይገባም ብለን እናምናለን።
የኢትዮጵያ ሕዝብ ቀርቦለት የአህዳዊነት ጥቅምና ጉዳቱ፣ የፌዴራሊዝምን ጥቅምና ጉዳቱ፣ ፌዴራሊዝምም የራሱ ቅርጽ አለው፣ አህዳዊነቱም የራሱ ቅርጽ አለው። እነዚህ ተብራርተው ለኢትዮጵያ ሕዝብ እሱ ይወስን እንጂ እኛ ከላይ ኖስ የምንሆን ሞረሽ ይቃወማል። ምን አይነት ፌዴራሊዝም እናምጣ? ፌዴራሊዝም ስናመጣ እንደምታውቀው እኮ ተለያይቶ የነበሩ ሀገሮች ወደ አንድነት የሚመጡበት ነው እንጂ አንድ የነበሩ ህዝቦች አይደለም። የአስተዳደር መዋቅር ሲዘረጋ ህዝቡ ይዞት የነበረውን መልካም አንድነት የሚያጠናክረውን እንጂ ያንን የሚያላለውን አይደለም፣ ያንን የሚያጠፋውን አይደለም። በነበረ መሰረት ላይ መጓዝ አለበት። ስለዚህ ያንን ነው እኛ ወደ አንድነት ስንል በዚህ በኢትዮጵያዊነታቸው፣ በኢትዮጵያ ሉዓላዊነት፣ በኢትዮጵያ መልክዓ ምድር አንድነት፣ በኢትዮጵያውያኖች የጥንት መተሳሰር ላይ እነማን ያምናሉ ከዚያ ጋር ይሁን ለማለት ነው።
በዚሁ ጉዳይ ላይ በእርግጥ በእኛም ፕሮግራም ላይ እንደዚሁ በተለይ ፌዴራሊዝምና ማዕከላዊነትን ወይም አህዳዊ መንግስትንና የዚህ የጎሳ ፌዴራሊዝምን አስመልክቶ ተከታታይ ውይይቶች ነበሩ። በዛ ላይ የተለያየ ድምፅም አሰምተዋል። በቅርብም አሁን ዶክተር ኃይሌ ላሬቦ ወደ ጥንት መሰረታችን መሄድ አለብን፣ ኢትዮጵያን በክፍለ ሀገራት ብቻ እንጂ ከዛ ውጭ ባለ ሁኔታ ላይ ማስቀመጥ የለብንም የሚሉ አሉ። ከሌሎችም የታሪክ ተመራማሪዎች እንደዚሁ የሚያነሱ አሉ። ከአክቲቪስቶችም ሆነ ወይም ከሌሎች ሰዎች እንደዚሁ እነ የሀረር ወርቅ ጋሻውም እንደዚሁ ወደ ማዕከላዊነት መመለስ አለብን፣ ያ ነው ኢትዮጵያዊነት ምሰሶ እና መሰረት ያደረገ ሀገር መገንባት የሚቻለው የሚል መከራከሪያ ሀሳብ ያቀረባሉ። ወደ ሌላው ጉዳይ ስንሄድ አሁን ቅድም የተነሱ የአማራ ድምጾች እንደዚሁ በርከት ብለው እየተሰሙ ነው። በአንድ በኩል እንደሚያውቁት የመላው አማራ ሕዝብ ድርጅት መአህድ በሚመሰረትበት ጊዜ ለመጀመሪያ ጊዜ ፕሮፌሰር አስራት ወልደየስ የአገር ቤት ሲናገሩ የመዳውም ቀን ሁሉ አስቀምጠውለት ነበር። የአማራውን ጋሻ መከታ ስለሌለው ይህንን መከላከልና ችግሩን መቅረፍ ከቻልን ከዛ በኋላ ወደ ህብረ ብሔር ፓርቲነት እንመለሳለን። እኛ ሁልጊዜም ኢትዮጵያዊ ነንና ከኢትዮጵያዊነት ውጪ የትም የምንሄድበት ስለሌለ ይሄ ለጊዜው ነው ያለውን ችግር ለመቅረፍ ለመመከት ሲባል ብቻ ነው የተቋቋመው እንጂ ከዛ ውጪ ዘላቂ የሆነ ድርጅት አይደለም ብለው ተናግረው ነበር። በአንድ በኩል የህብረ ብሔራዊነትም ሆነ ኢትዮጵያዊነት ትልም ያለው ነው መሰረቱ። ቅድምም እርሶም እንዳነሱት አማራው ከኢትዮጵያዊነት ውጪ ሌላ ማንነትም እንደሌለው ነው። በሌላ በኩል ደግሞ አዲስ የበቀል የሆኑ ድምጾች ነጻ ሀገር እስከ መመስረት ድረስ እንደ plan B አድርገው እያሰቡ ነው ያሉት። በዚህ አይነት ድምጾች ላይ ያሉት አተያይ ምንድን ነው?
አባይ አለ ሀገራችን ሰው፣ አባይን ሲሻገር አባይ ለጥ ብሎ ወለል ብሎ ይታየዋል። እና አባይ ከጉልበቴ አያልፍም ይልና ይገባል። ሊሻገር ሲገባ ውሃው ከጉልበቱ አልፎ ከብብቱ ደረሰ። አባይ እኔ ያየሁ ከጉልበት አንተ ያየህ ከደረት አለና ተመለሰ። ይሄ የሰዎች አመለካከት ነው። እምነታቸው ለምን እንዲህ ያሰባችሁ ለምን አደረጋችሁ ብለን አንከራከርም። መከራከር ያለበት ህብረተሰቡ ነው፣ የሰማው ህዝብ ነው። ለፍርድ ነው የምንሰጠው እኛ። ለዚህ የመጀመሪያው ቅድም እንደተናገርኩት አማራ ተጎድቷል ብሎ ድምፅ በማሰመታቸው ይሄ የሞረሽ ድል ነው ብለን ነው የምናስበው። በሱ በኩል እናደንቃቸዋለን። ከዚያ በኋላ ይሄኛው አማራጭ የት ላይ ነው የአማራው መንግስት የሚመሰረተው? የአማራው ክልል የት ላይ ነው? ማንን አባረን ነው? ማንን አምተን ነው? የእነሱ መልስ ነው የሚሆነው እና ህብረተሰቡ ይህንን ሀሳብ ይገዛቸዋል አይገዛቸውም፣ አሁን በእነሱ ጥረት ላይ ይወሰናል። ስለዚህ ጥረት አለን፣ ጉልበት አለን፣ እውቀቱ አለን ካሉ ማን ይከለክላቸዋል? ወይም ህብረተሰቡ ይህንን ከፈለግነ ብሎ ድጋፍ ከሰጣቸው የህብረተሰቡ ጉዳይ ነው። አሁንም ለህብረተሰቡ ነው የምሰጠው። እንደ ሞረሽና እንደኔ ግን ኢትዮጵያዊነት እምነታችን የሚያምረው እስካሁንም ሲያስከብረን የኖረው ልዩነታችን ነው። ያለ ልዩነት አንድነት አይኖርም። አንድነት እኮ የምንለው ልዩነት ስላለ ነው። ክትክታ ክትክታ ነው በቃ፣ ምን ሌላ እኮ ስም አይኖርለትም። ክትክታ ከሌላ ጋር ሲቀላቀል ግን ምን ያመጣል? ተቀይጧል፣ ጠንክሯል ወይም ላልቷል። ለዚህ በኢትዮጵያ ውስጥ ያሉት ነገድና ጎሳዎች ተጋብተው የኖሩ ናቸው። Even የኢትዮጵያ መሪዎች እኮ የአንድ ነገድ አይደሉም። ቀዳማዊ ሥላሴ እኔ አማራ ነኝ ብለው ኖሮ አያውቁም። መንግስቱ ኃይለማርያም እኔ አማራ ነኝ ብለው አያውቁም። ትግሬ ብቻ የሚወለዱ እንኳን አፄ ዮሐንስ እኔ ትግሬ ነኝ ብለው አልገዙ። በአገውነታቸው የሚታሙት ዳግማዊ ተክለ ጊዮርጊስ ለ3 ዓመት ቢሆንም እኔ አገው ነኝ ብለው አላሉም። እና ወደ ዘር ትውልዳቸው ስንመጣም ከተለያዩ ነገድና ጎሳዎች የተወለዱ የተጋቡ ናቸው። ልጆቻቸው እነሱን ዝር ስናይ ለዚህ ያ ነው ያሳመረን። እና እነዚህን አገር እናፈርሳለን የሚሉትን ኃይሎች መክቶ ኢትዮጵያዊነትን መታደግ ነው እንጂ የሚያምርብን እያንዳንዱን ትናንሽ ግንባር ሙሉ መሬት ይዞ እኔ መንግስት ነኝ የሚለው ኢትዮጵያዊነትን ያኮስሳል እንጂ አያደባም። ኢትዮጵያ ማትሆንም for that matter ያ ነገር ምንድን ነው? ይሄ የሞረሽ እምነትና አቋም ነው። ከዚህ አኳያ ቡድኖች፣ ግለሰቦች የራሳቸው እምነት ይኖራቸዋል። እምነታቸውን ማቅረባቸው ተገቢ ነው። ሸማቹ ነው ዋናው። ሸማቹ ይገዛቸዋል ወይ?
ያ ህዝብ መቼም ብቻቸውን ሶስት ሰው ተሰብስበው አራት ሰው መቼም አንድ ሰው መጥቶ አገር አይገነጥልም። ድጋፍን ይጠይቃል። እና ያ ነው እና የሚገዛው። እኔ ሀሳባቸው መግለጹን እስማማለሁኝ። ለአማራ መቆማቸው ተገቢ ነው። የኛው ደግሞ የእነሱ ሀሳብ ነው። ሀሳባችሁ ለምን እንዲህ ሀሳባችሁ ማለት ያስቸግራል። እነሱም ይገፋሉ፣ ሌላውም ይገፋል። እዚያ በኋላ አሸናፊ የሆነው ኃይል ኢትዮጵያን ዕጣ ፈንታ ይወስናል።
ሞረሽ ወገኔ የአማራ ድርጅት ለኢትዮጵያ ያለው ራዕይ ምንድን ነው?
ኢትዮጵያ በብዙ መንገድ የታደለች ሀገር ናት። ሀብት አላት በተፈጥሮ። የሚያስፈልጋት ለኢትዮጵያ ኢትዮጵያ አንድነት አስጠብቆ ፍትህ የሚያስጠብቅ ነው። የኢትዮጵያ ሕዝብ ፍትህ ፈላጊ ነው። ሃይማኖተኛ ስለሆነ በእኩልነት ስለሚያምን ይህንን እንደምታስታውሰው የ United Nation እኮ ሰብአዊ መብት ሰው እኩል ነው ብሎ ያወጀ በ1948 ነው። አጼ ምኒልክ በ1873 ለአባ ጅፋር በጻፉት ደብዳቤ እንዴት ሰዎችን ባሪያ ትላለህ? ሁላችንም የእግዚአብሔር ባሪያዎች ነን፣ ሰዎች እኩል ነን ያሉ ናቸው። ኢትዮጵያዎች እንደዚህ ያምናሉ። ኢትዮጵያ ታውቃለህ፣ ለመጀመሪያዎቹ የእስልምና ስደተኞችን የተቀበለች ሀገር ናት። የነቢዩ መሐመድ 73 ዘመዶቻቸው መጥተው ትግራይ ላይ ነው ተቀምጠው አስፋፍተው የሄዱት። ስለዚህ የዓለምን ስደተኞች ትቀበል የነበረች ሀገር ዛሬ ደግሞ እሷ ተሰደዳት። ይሄ ምንድን ነው የሚባለው? መጽሐፍ ቅዱስ ፊት የነበረው ኋላ ይሆናሉ የሚለው በእኛ ሰርቶብን ስንቀበል ነው ፖሽናል። ስለዚህ ያንን አምጥተን ለህዝቡ የሚሰራ ስልጣን የህዝብ ሁኖ ባለስልጣናት በህዝብ ምርጫ የሚነሱ ሁኖ ህግ የበላይነት የሰዎችን እኩልነት በህግ ተረጋግጦ ከተሆነ ኢትዮጵያ ባጭር ትበለጽጋለች። ያንን እውን ማድረግ ኢትዮጵያ ህዝብ የሚፈልገው የመጀመሪያ በእኛ እምነት ፍትህ ፈላጊ ነው። ፍትህ ያስፈልገዋል። ብሔራዊ ጥቅሙን ነባር ባህሎቹና ሃይማኖቶችን የሚያስጠብቅ ህጋዊ ስርዓት ከዘረጋንላት በአጭር ጊዜ ውስጥ አሁን የምናየው መሰደድ ያጥፋል ብለን እናምናለን። መልካም የሆነ አስተዳደር በኢትዮጵያ ውስጥ በህግ የበላይነት በፍትህ የሚያምን ከተተዳደረ በአጭር ጊዜ ውስጥ ኢትዮጵያ ከኋላ ቀርነት ከድህነት ትወጣለች ብለን እናምናለን። ለዚያም ጠብቆ መስራት ብቻ ነው፣ በጽናት መታገል ነው የሚል እምነት አለን።
አቶ ተክሌ የሻው የሞረሽ ወገኔ የአማራ ድርጅት ሊቀመንበር፣ ስለ ቃለ ምልልሱ እናመሰግናለን። የአውስትራሊያ ቆይታዎም የተሳካ እንዲሆን ምኞታችን ነው።
እግዚአብሔር ይስጥልኝ ወንድሜ ካሳሁን፣ ለሬዲዮኖና ለአንተ ከልብ አመሰግናለሁ። እርግጠኛ ነኝ ይህንን ድምፅ የሚሰሙ ወንድሞቻችን እንግዲህ የሚቀረኝ አውስትራሊያ፣ ኒውዚላንድ በአውስትራሊያ ስልት ከተጠቃለለ ሶስት ከተሞች ናቸው የሚቀሩኝ። እሱ ከተጠቃለለ ሁለት ናቸው። ይህን የሰሙ ወንድሞቼ ይገኛሉ። ለአማራ ድምፅ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ።
SBS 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 Radio.
SBS SBS